አይደለም። መንገድ ብትፈልግ በፊት ትነግርህ ነበር። እኔ ጋር ትልቅ ማስረጃ ስላለ ይህ ነገር የምሰጥህ ነገር አንተንም ያስደነግጣል። ነግረኸኛል አይደል እንዴ? ውጣ ካሁን በኋላ እጮሃለሁ።
ሰላም ሰላም፣ የተወደዳችሁ ቤተሰቦቼ እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ፣ ምንም አልል ደህና ነኝ። እንግዲህ ያለንበትን ሁኔታ ሁላችሁም እያያችሁ ነው የምትገኙት። እንግዲህ ያው በእርግጥ ከባባድ ጊዜዎችን እያሳለፍኩኝ ነው ያለሁት። የዛም ምክንያት እሚት እንግዲህ መርጋት አቅቷታል። ማለት ከአንድ ሰው ጋር መሆን ከብዷታል። ምን እያሰበች እንደሆነ፣ ወደፊት ምን እያቀደች እንደሆነ፣ አላማዋ ምን እንደሆነ፣ መጨረሻዋ ምን እንደሆነ ምንም ለእኔም ለልዑልም ሊገባን አልቻለም። አንዴ እሱ ጋር አንዴ እኔ ጋር እያለች ነው ማለት ነው። እኛም ደግሞ እኔ በበኩሌ እንድቆርጥ ያላደረገኝ ያው አንድ ነገር ብቻ ነው፣ እሱም ፍቅር ስለሆነ ነው እንጂ በዚህ ሁኔታ መቀጠሉ ይከብዳል። ዛሬ የተገኘሁበት ምክንያት እንግዲህ ግዴታ ነው ያስመጣኝ። ልዑል ቀጥሮኛል ማለት ነው። ልዑል ቀጥሮኛል። ለምን እንደቀጠረኝና ለምን እንደፈለገኝ የማውቀው ነገር የለም። እንደቀጠረኝና ሊያገኘኝ እንደሚፈልግ ብቻ ነው የነገረኝ። የማውቀው ነገር የለም። እንግዲህ ከሄድኩ በኋላ ነው ሁሉንም ነገር የምሰማው ማለት ነውና በእርግጥ እሱ ማግኘት ይከብዳል። ለምን እንደሚፈልገኝ ለሌላም ነገር ሊጎዳኝም ሊሆን ስለሚችል ያው ተጠንቅቄ አገኘዋለሁ ማለት ነው። ምክንያቱም ማውራት አለብን እኔና እሱ ማለት ነው። የሆነ መፍትሄ የሚገኝ ከሆነ ብናወራበት ደስ ይለኛል ብዬ አስባለሁ። እና ቀጥሮኛል። ለምን እንደቀጠረኝ እኔም ግራ አጋብቶኛል። ስለዚህ እሱን እዛው ሄጄ ማይ ነው የሚሆነው። እንግዲህ ልዑል የቀጠረኝ እነ ሳሚ ቤት ነው፣ ሳሚ ጋ ነው፣ ወንድሜ ጋ ማለት ነው። እዛ ነው የቀጠረኝ። እያያችሁት ነው ያላችሁት። እንግዲህ ከሙም ጎን ነው ያለው ልዑል ማለት ነው። በዚሁ ሰዓት ጎኗ እየቆመ ነው ያለው እና ዛሬ ግን እነሱ ቤት ቀጥሮኛል። እሚት ትኖር አትኖር አላቅም። ከእሚት ጋር ይሁን የፈለገኝ ብቻውን ሊያናግረኝ ይሁን እሱን እንግዲህ ስደርስ ነው የማውቀው ማለት ነው። እስቲ ሄድና ለምን እንደፈለገኝ የምናይ ይሆናል ማለት ነው። በእርግጥ ይከብዳል። ልዑል እንግዲህ ማለት እስከ ዛሬ ድረስ ያው እንደምታውቁት በእኔና በሱ መካከል ጠብ አለመስማማት ነው እንጂ ያለው እንደዚህ ላውራክ ምናምን ብሎ ቀጥሮኝ አያውቅም። እንግዲህ ያው በተቻለ መጠን ተጠንቅቄ ላወራው እሞክራለሁ ማለት ነው።
ምን ነው?
ማንም የለም እንዴ?
አይ የለችም። ብቻዬን እንዳወራ ስለፈለግኩኝ ነው። ለዛ ነው ያስጠራው። ቁጭ በል።
ለምንድን ነው ብቻዬን የፈለገኝ?
ኧረ እኔ በሰላማዊ ነው የፈለግኩ። ቁጭ በል።
እኮ ምንድን ነው ንገረኛ። ቁጭ ንገረኝ። ለምንድን ነው እሱ?
እኮ እንድናወራ እኮ ቁጭ በል አልኩ። እኔ ምን ሁሌ ሰው ለጸብ ነው እንዴ?
ያው ቁጭ ብያለሁ። እሺ ምንድን ነው እሱ?
እኮ ማውራት ያለብን ነገሮች ስላሉ በእኔና ባንተ ጉዳይ፣ በእሚት ጉዳይ ለዛ ነው ያስጠራው። ቁጭ በል ደበረ።
ምንድን ነው እኔና አንተ የምናወራው? ሲጀመር እሚት ከሚት ጋር ያለውን ነገር ከሚት ጋር ነው መጨረስ የምንችለው አይደል? እሚት ጋር ነው ሁሉም ነገር ያለው፣ መፍትሄውም ሆነ ቁልፉም ችግሩም ሁሉም ነገር እሚት ጋር ነው ያለው። ስለዚህ ከአንተ ጋር ምን ማወራው ነገር አለ?
አይ እሷ እዚህ ጋር በመሀል ካሁን በፊት በነበረው ሳይሆን አሁን ያለው ነገር እኔ ጋር ያለ ነገር ስላለ እሱ ልነግርህ ካሁን በፊት አብራኝ ስለነበረች ስላለው ነገር ብዙ ነገር ምነግርህ ስላለ ነው።
እሱን መንገር አይጠበቅብህም ለኔ። እዛው አድርገሃል አይደል? አሳልፈሃል አይደል? ያሳለፍከውን ነገር። ስለዚህ ለእኔ ለምንድን ነው እሱ የምነግርህ?
ይኸውልህ በተረጋጋ ነገር ነው እያወራሁ ያለሁት አይደለ እንዴ?
እኮ እሱ ማስታወስ አይጠበቅብህም። እሱ ማስታወስ አይጠበቅብህም። ለምንድን ነው የምነግረኝ ለእኔ? በቃ አያስፈልገኝም ለእኔ መናገር እንዴ ነው ሌላ ነገር ለመፈለግ ነው። ለምንድን ነው እሱ?
እኔ ነገር ለምንድን ነው የምፈልግህ?
እኮ እሺ፣ ለምንድን ነው?
እኮ የሆነ አዲስ ነገር ስላለ ከአሁን በፊት አንተንም የደበቀች ነገር ስላለ እሱን ልነግርህ ያስጠራው።
አንተ ግን ያን እንድነግርህ ራሱ ፈቃደኛ አይደለም።
ራሷ ለምን አልነግረኝም? የተፈጠረ ነገር ካለ።
ድፍረቱ ቢኖራትማ እስካሁን ትነግርህ ነበረ።
እና አንተን ማምን መስሎ ነው? ምን ልትል ነው ደግሞ አሁን? ሲጀመር እሷን የታርጋ ነው። እኔ እውነት ለመናገር እሱ የሆነ አዲስ ነገር ካለ፣ የተፈጠረ ነገር ካለ ከእሷ ነው መስማት የምፈልገው፣ የማምነውም እሷ ነው። የት እንዳለች ንገረኝ።
የለችም፣ አስወጥቻታለሁ። ሚስጥር እኔ ስለምነግርህ ነው ብቻህን የጠራው አይደለ እንዴ? የለችም እኮ አልኩህ። ለምንድን ነው የማታምነው? ፈልጋት። እየሰማኸኝ ነው? የለችም። ለምን ዋሻለሁ?
መሽ ምን ፈልገህ ነው? እሺ ተናገር።
እኮ ቁጭ በል። ምንድን ነው እንደዚህ የሚያደርግህ?
ምንድን ነው? እሺ
እሷ ልትነግርህ ያልፈለገችው ብዙ ነገር ስላለ፣ ሚስጥር ስላለ ያንን ልነግርህ ነው የቀጠርኩ። አንተ ግን ያንን እንኳን ሳሰማ እኮ ነው እንደዚህ የምትሆነው አይደል? መጀመሪያ እኮ የሰው ልጅ ይሰማል። ምንድን ነው ምክንያቱ?
ራስህ እኮ ነው ስላሳለፍነው ነገር እንደዚህ አብረን ስንቆይ ምናምን። እኔ እሱ መስማት አልፈልግማ። በቃ የምትናገረውን ነገር ተናገር።
ይኸውልህ እስከ ዛሬ የነበረውን ነገርም ታውቅ ነበረ። አሁን ስለ እሱ እኔ ማንሳትም አልፈልግም
እኮ። አታንሳብኝ። የምታወራውን ነገር አሁኑ ነው።
ግን እኔ አሁን የምነግርህ መጀመሪያ አንተ ልትረጋጋ ይገባል።
ተረጋግቻለሁ እኮ፣ የምትናገረው ነገር
ልታስወራኝ እኮ አልቻልክም። የምነግርህ ነገር ለአንተ አዲስ ነገር ሊሆን ይችላል፣ ሊያስደነግጥህ ይችላል። ገብቶሃል? ያንን ነገር የምነግርህ ደግሞ አንተ ከተረጋጋህ ሲሆን ብቻ ነው። ገብቶሃል? እኔና እሷ ጋር የነበረ ብዙ ነገር አለ።
ብዙ ነገር አለ የሚለውን ነገር ትተህ መናገር የምትፈልገውን ነገር ብቻ ተናገር እኮ። መናገር ብቻ የምትፈልገውን ነገር ተናገር።
አንተ እንደዚህ የሆንክ እኔ ስነግርህ እኮ ሌላ ውስጥ እኮ ነው የምትገባው።
እኮ ስላሳለፋችሁት ነገር አትንገረኝ። አሁን ለእኔ ብቻ የሚጠቅመኝ ከሆነና የሚያስፈልገኝ ከሆነ ብቻ ንገረኝ። በቃ አለቀ። ከዛ ውጭ አልፈልግም ሌላ ነገር።
በእኔና በእሷ መሀል አንድ ትልቅ ሚስጥር ነበረ። ያንን አልነገረችም። ቁጭ በል፣ ቁጭ ብለን
አለንም ንገረኝ። በቃ መቆምና ቁጭ ማለቱ አይደለም እኮ፣ ተናገር።
እሺ ተረጋጋለህ?
ተረጋግቻለሁ። ተናገር።
እሺ፣ እሷ በእኔና እሷ መሀል አንድ ትልቅ ነገር አለ የደበቀች። ያ ነገር ደግሞ እሷ ልትነግርህ ፍቃደኛ አልነበረችም። ፍቃደኛ ብትኖር እስካሁን ትነግርህ ነበረ። ምክንያቱም ይህን የምነግርህ ነገር ተረጋግተህ እንድትሰማኝ አንተንና እሷን እስከ መጨረሻው የሚለያያችሁ ነገር ነው።
ምን ማለት ነው እንደዚህ ማለት ደግሞ? አንተ ፈጣሪ ነው የሚለያይ ነገር እንትን የምትለው? ለምን ቆይ ለምን አትናገርም ቶሎ የምትናገረው?
እኮ ነገርኩ፣ እየነገርኩ ነው። አትናደድ፣ አትበሳጭ። አንተና እሷ እስከ መጨረሻው ጊዜ ለእንዴም ለመጨረሻም ጊዜ ይለያያችኋል።
እሱን አንተ አትወስንም።
ይኸውልህ ይሄን ልልህ የምችለው ዝም ብዬ ከመሬት ተነስቼ አይደለም። ዝም ብዬ ከመሬት ተነስቼ አይደለም። መንገድ ብትፈልግ በፊት ትነግርህ ነበር። እኔ ጋር ትልቅ ማስረጃ ስላለ ያለ ማስረጃ ተነስቼ አንተን ልነግርህ የምፈልገው አይነት አይደለም። ገብቶሃል? እዚህ ጋር እኔ ጋር ማስረጃ አለኝ። ያንን ስነግርህ ለአንተ ጥሩ ስሜት ላይኖርህ ላይሰማ ይችላል። ውሸት ሊመስል ይችላል። ግን ይህን ነገር ስታየው ስትሰማው የሚሰማ ስሜት እንግዲህ እኔ አላቅም። መጀመሪያ ይህን እንድታየው ዝግጁነት ያስፈልጋል። ገብቶሃል? ይህን የምሰጥህ አንድና አንድ ነገር ቢኖር አንተ ዝግጁ ስትሆን ነው። ሁለተኛ እሷ እንደማታገኛት ከእሷ ጋር ግንኙነት እንደማይኖር
ምንድነው? ምንድነው እሱ? እሺ ምንድነው ያሰው ነገር ምንድነው?
ይህንንም እኮ እየጠየቅኩ ያለውን ነገር መልስልኝ። ካሁን በኋላ እሷን
ስለ እሱ አንተ አታውራ። መናገርና ወይም ማሳየት የምትፈልገው ነገር ብቻ አሳየኝ።
ይሄ ነገር የምሰጥህ ነገር አንተንም ያስደነግጣል። የማታስበው ነገር ነው።
ምንድን ነው? አሳየኝ። ማየት
እኮ ማየት ከፈለክ እኔ የምልህን ስማኝ።
ሰማሁ እኮ ምንድን ነው እሱ?
ሁለተኛ አታገኛትም፣ አጠገቧም አትደርስም።
እሱንማ እንደማልችል ታውቀዋለህ እኮ፣ መጠየቅ አይጠበቅብንም
እኮ። ይሄ ነገር ላሳየህ የምችለው አንተ ያልኩህን ነገር ብቻ ስትፈቅድና ስታደርግልኝ እንድታደርግልኝ ቃል ስትገባልኝ ብቻ ነው።
ምንድን ነው እሱ የምፈልገው?
አጠገቧ አትደርስም።
እሱ ይሄን ካየ በኋላ ነው የምወስነው።
እሱን ተወው፣ አላሳየህም።
ቆይ ለእኔ ታሳያለህ እንትን ያልከው
ነገርኩህ። በቃ የማሳየህ እኮ ይህንን ነገር እኮ እንደምታደርገው እኮ መጀመሪያ አስበህበት ቃል ስትገባልኝ ብቻ ነው።
ሰውዬ ስለመለያየትና ስለ እንትን አንተ አትወስንም፣ ራሴ ነው የምወስነው። እሱን ደግሞ እንደማላደርገው ታውቃለህ። ስለዚህ አሳየኝ ወረቀቱን።
አላሳየህም ጭራሽ። ምክንያቱም ይሄ ነገር የአንተን እና የእሷን የመጨረሻ የስንብታችሁ ጊዜ የሚሆንበት የሚቋጭ።
እሺ አምጣው፣ እንኳን የሆነ አምጣው፣ በቃ እና ሌው አምጣው ሌው።
እርግጠኛ ነህ? ለማየት እርግጠኛ ነህ ወይ?
እርግጠኛ ነኝ።
ሁለተኛ እሷን አታገኛትም። ከአሁን በኋላም አጠገቧም አትደርስም።
እሺ አምጣው።
አጠገቧም አትደርስም።
አልደርስም።
ቃል ግባ።
አልገባም። አምጣ።
ቃል ካልገባ ለምንድን ነው የምሰጥህ? ማሳየት
ጤነኛ አይደለም አንተ።
ጤነኛማ ስለሆንኩ እኮ ነው በሰላም ሂድ። በኋላ ግን ይሄን ነገር እውነታውን ስታውቀው ግን በኋላ ይቆጫል እኮ ይቆጫል። ቃል ግባ፣ እንደማታገኛት ቃል ግባልኝ። አሁን
አልገባም፣ መግባት አልችልም።
ለምንድን ነው የማትችለው? ምክንያቱም ንገረኛ። የማትችልበት
ታውቀዋለህ፣ ታውቃለህ። አንተ አታግኛት ብለህ አሁን ቃል ትገባለህ ትገባለህ?
እንዴት? እኔ ጋር ይሄ እኮ evidence አለ። የማይሆን ነገር ከሆነ ቃል እገባለሁ። አዎ።
የማይሆን ነገር መሆኑን ካየሁት በኋላ ነው የምወስነው። ሰውዬ እንዴ አሳየኝ።
ስማ፣ ቃል ግባ። ህይወትህን ሁሉ ያመሰቃቅልብሃል። እኔ የምልህን ስማኝ።
አሁን ታሳየኛለህ? ታሳየኝ
እኮ እንዳሳየህ ቃል ግባ መጀመሪያ።
እሺ ገብቻለሁ።
አታገኛትም።
አላገኛትም። ገብቻለሁ። በቃ
ያገን አላሳየህም
አሳየኝ
እኮ በዛው እንድትወጣ እኮ ነው ማሳየህ።
ለምንድን ነው እሱ የምወጣው?
ተረጋጋ።
በቃ እኔ ማየት ነው የምፈልገው።
አጭር
ምንድን ነው?
እያነበብከው አይደለ እንዴ? ምን ትጠይቀኛለህ? አንብበው በደንብ። ሆስፒታል ነው። ሁሉንም ማየት ትችላለህ። ማረጋገጥም ሂደት ትችላለህ። ማህተሙም ሁሉም ነገር አለው። ማስረጃው እንግዲህ ማየት ነው። ያው አታነብም ብዬ አላስብም። በድንጋጤ
እንዴት ነው ሊሆን የቻለ?
እንዴት አይሆንም? ይኸው እያየኸው አይደለ እንዴ? ከፈለክ አድራሻው አለ፣ ደውለህም በአካል ሂደህም ማጣራት ትችላለህ።
ከማን ነው? ከማን ነው?
እንዴት ትጠይቀኛለህ? እንዴት ትጠይቀኛለህ? ይህንን ከማን ነው ብለህ እንዴት አስበህ ትጠይቀኛለህ? ከኔ ውጭ ማን ሊሆን ይችላል?
እሱም አታደርግም። እሱ እርግጠኛ ነህ ከአንተ ነው?
አይ ከአንተ ነው። ታዲያ ነገርኩህ። ከኔ ውጭ ከማን ይሆናል? ለምን ትደብቃለች ታዲያ? ብትፈልግ ኑሮ እኮ አትደብቀህም።
ይሄማ አይሆንም፣ ሊሆን አይችልም።
እንዴት ነው የማይሆነው?
የት ነች ያለችው እሷ? ያለችበት ንገረኝ።
ፈልገህ አግኛት። ከአሁን በኋላ እጅህ ላይ የማትሆን ሰው ነገር ቃል ገብተሃል አይደል? ስለዚህ አታገኛትም። ህይወታችን ውስጥ አትግባ፣ አጠገቧም አትደርስም። የልጅ አባት ልሆን ነው። እንግዲህ እንደምታየው 2 ወር ከ15 ቀን።
እሱንም አየሁት እኮ አትገረኝ።
እና ታዲያ ከዚህ በላይ ምን ላሳየህ?
መናገር እኮ አይጠበቅብህም።
በቃ አጠገቧ አትደርስም።
ደግሞ አልችልም።
እንዴት ነው የማልችለው?
አጠገቤ እንዳትደርስ ካሁን በኋላ።
ከአንተ ሊሆን አይችልም። አይሆንም።
ልታብድ ነው እንዴ? አጠገቤ እንዳታብድ።
አይሆንም። ታረግዝባችን
ሰውዬ በቃ እኮ ነገር ካሁን በኋላ ምንድን ነው የምትፈልገው? እሺ ከዚህ በላይ ማስረጃ ምን ልስጥህ? በቃ የልጅ አባት ልሆን ነው።
አትንገረኝ፣ በቃ ደግሞ አትንገረኝ።
ወይ ደግሞ ወንድ ከሆነ ደግሞ አቤት ደስታዬ!
እሱ ምኞት ነው፣ አይደል? ምኞት ነው። ከአንተ አታረግዝም፣ አታረግዝም።
የበቀኩን እስቲ ነው። እኔ በጣም አሁን ደስተኛ ነኝ። የልጅ አባት ልሆን ነው። ለምን ደበቀች ታዲያ? ለምን ደበቀች? መልስልኝ።
ልጁ አንተ
እና አንተ መቼም አይሆንም። ስንት ጊዜ ከኔ ጋር እንደነበረች እንግዲህ ማንም ያውቃል።
ሲጀመር አንተ የፈለግከውን አይነት አሳማኝ ማስረጃ ብታመጣ አላምንም።
እንዴት ነው የማታምነው? ከሕክምና ማስረጃ ውጭ እንዴት አታምንም?
እሷን ካልጠየቅኩ ከእሷ አፏ አይኗ አይኗን እያየሁ ማለት ነው ካልነገረችኝ ላምን አልችልም።
ብታስብበትማ ይኸውልህ ለአንተ ስሜት ቢኖራት ቀርባ ትነግርህ ነበረ። ምን ልትወድቅ ነው እንዴ? አይዞህ፣ አታስብ፣ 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 አታስብ። በቃ ካሁን በኋላ በቃ ከህይወታችን እንደምትወጣ እኮ ነግረኸኛል አይደል እንዴ? ውጣ ካሁን በኋላ። እጮኻለሁ።
እሷ ካልነገረችኝ አለ።
እንዴት ብለህ ነው እሷ ምን ብለህ ነው የምትጠይቃት?
እሷ
አይዞህ ተንበርክከህ ወጣ። በቃ አይዞህ ተንበርክከህ ወጣ።
የምትወጂኝ ፍቅሬን ሳስጨከንኩሽ።
እንግዲህ የልጅ አባት ልሆን ነው። እንግዲህ ምን ይወጣዋል?
ልረዳ ይገባኝ አልቻለ። አትጂብኝ ውዴ ያወኩ።